ጤና ይስጥልኝ ውድ የማገር መገናኛ የአብራር ዝግጅት አድማጭና ተመልካቾች፣ እንደምን ሰነበታችሁ? በዛሬው የአብራር ዝግጅታችን ኦነጋዊነት ትልቁ የኢትዮጵያ ሕልውና ስጋት በሚል ርዕስ የኦነጋዊነትን ርዕዮት ባህሪና አመጣጥ ከሶስት ታላላቅ ኢትዮጵያውያን የታሪክ ተመራማሪዎች ጋር እንመረምራለን። እንግዶቼም ዶክተር ኃይሌ ላሬቦ በአትላንታ ጆርጂያ በሚገኘው በሞርሃውስ ኮሌጅ የአፍሪካና የዓለም ታሪክ መምህርና ተመራማሪ። ዶክተር ኃይሌ እንኳን ደህና መጡ።
እኔም ስለጋበዛችሁኝ አንተንም ማገርንም እነዚህ አብረውኝ ያሉት ምን ቃል ልስጥ፣ ጓዶቼ እንዳልል ደግሞ ትንሽ ህፃናት ሆኑብኝ፣ ልጆች ሆኑብኝ። ልጆቼ እንዳልል ደግሞ ትንሽ ደግሞ በሙያ እኩያ ሆኑብኝ። በዚህ ምክንያት እንግዲህ አቻዎቼ ልበላቸውና እንግዲህ በጣም አመሰግናለሁ።
እሺ፣ አቶ አቻምየለህ ታምሩ የኢኮኖሚክስ ባለሙያና የኢትዮጵያ ታሪክ ተመራማሪ፣ እንኳን ደህና መጣህ አቶ አቻምየለህ።
አመሰግናለሁ ዶክተር በዛ፣ ስለተጋበዝኩ ደስ ብሎኛል። ፕሮፌሰር ኃይሌን እና ፕሮፌሰር ሀብታሙንም እንደዚሁ እንኳን ድጋሜ፣ ከዚህ በፊት ሌላ መድረክ ላይ ተገናኝተን እናውቃለን። እንኳን ሶስታችን ሰላም ተገናኘን። መልካም ውይይት እንደሚሆን ተስፋ አደርጋለሁ። ስለ ግብዣው በድጋሜ አመሰግናለሁ።
እሺ፣ እንዲሁም ዶክተር ሀብታሙ ተገኘ ኒውዮርክ ኒው ጀርሲ በሚገኘው ራትገርስ ዩኒቨርሲቲ የዓለምና የአፍሪካ ታሪክ መምህርና ተመራማሪ። ዶክተር ሀብታሙ እንኳን ደህና መጣህ።
እንኳን ደህና ቆያችሁኝ። እኔም ለዚህ ዝግጅት በእንግድነት ስለተጋበዝኩኝ በድጋሜ አመሰግናለሁ። ከዚህ በፊት ሶስታችንም በሌላ ሚዲያ ላይ አንድ ላይ ቀርበን ነበር። ይሄ እንግዲህ ከ2 ዓመት በኋላ ገደማ መሆኑ ነው። አብረን በመቅረባችን በጣም ደስ ብሎኛል። ወደፊትም እኔና አቶ አቻምየለህ እንኳ ብዙ ጊዜ እንግዲህ በዚህ በማገር ከተገናኘን በአንድ ፕሮግራም ላይ ቆይቷል። ዶክተር ኃይሌ ጋርም ወደፊት እንገናኛለን ብዬ አስባለሁኝ። ማገርን በተለይ የአብራር ፕሮግራምን አዘጋጅ ዶክተር በዛ በጣም አመሰግናለሁኝ።
እሺ፣ በጣም አመሰግናለሁ እንግዶቼ ስለተገኛችሁ በማገር ተከታታዮች ስም። አዎ፣ እንግዲህ በሌሎች መድረኮችም አብራችሁ መገኘታችሁ የኢትዮጵያን ታሪክ በማብራራት ያላችሁን ሞገስ ያመለክታል። ወደፊትም በተመሳሳይ ዝግጅቶች ደግመን እንደምንቀርብ ተስፋ አደርጋለሁ። ባለፉት ተከታታይ የአብራር ዝግጅቶቻችን የወገኖቻችን ስቃይና መከራ ምንጭ፣ የሀገራችን የህልውና ስጋት ምክንያት የሆነው ጉዳይ በአማራ ጠልነት ላይ የተመሰረተ ለ30 ዓመታት ህገ መንግስታዊ ሆኖ የጸና ነገዳዊ አስተሳሰብ ነው ብለናል። ኦነጋውያን የኦሮሞነትን ርዕዮት ፈጥረው የተነሱበት ነገዳቸውን ከኢትዮጵያ ነፃ የማውጣት ዓላማ አልፈው ምድሪቱን በአምሳላቸው ሊቀርጹ ከአማራና ከአማራነት የሚያጸዱበትን ኃይል የኢትዮጵያን መንግስት ስልጣን አግኝተዋል። ታዲያ ዛሬ ትልቁ የኢትዮጵያ የህልውና ስጋት ከአብዮቱ ዘመን የዘለቀው የነገዳዊነት የበኩር ልጅ የሆነው የኢትዮጵያን መንግስት ስልጣን የያዘው ኦነጋዊነት ነው እንላለን። ለመሆኑ ይህን እውነት ኢትዮጵያውያን ምን ያህል ይረዱታል? በዚህ እንድንጀምር እፈልጋለሁ። ከዶክተር ሀብታሙ ልጀምርና ይህን እውነት፣ ትልቁ የኢትዮጵያ ስጋት ኦነጋዊነት የመሆኑን ጉዳይ ኢትዮጵያውያን ምን ያህል ይረዱታል? ምናልባት ላልተረዱት ኢትዮጵያውያን ኦነጋዊነትን እንዴት ነው የምናስረዳቸው?
አመሰግናለሁኝ። የመጀመሪያውን ጥያቄ በእኔ ስለጀመርከው እንግዲህ እኔ ይህንን ጥያቄ የምመልሰው ኦነጋዊነት የኢትዮጵያ የህልውና አደጋ እንዴት ነው የሆነው፣ ኢትዮጵያውያንስ ይህንን ይረዱታል ወይ የሚለውን ጥያቄ በጣም ሰፊ ጥያቄ፣ ሰፊ ውይይት የሚከፍት ነው። ግን እንደው አጠር አድርጌ ለማስቀመጥ በአራት ነጥቦች ዙሪያ ሀሳቤን አቀርባለሁኝ። አንደኛው ኦነጋዊነት የኢትዮጵያ የህልውና አደጋ የሆነበት ዋናው ምክንያት አንተም መግቢያው ላይ ጠቅሰዋል። የኢትዮጵያን አገረ መንግስት ስልጣን መያዙ ከፍተኛ ስጋት የሆነው ይሄ ነው። ስልጣን ይዘዋል። የኦሮሚያ ፕሬዚደንት የአቶ ሽመልስ ንግግር ይህንን የሚገልጽ ይመስለኛል። በአንድ ወቅት ላሟ የኛ ናት፣ ወተቱም የኛ ነው፣ አሬራውም የኛ ነው ብሎ የገለጸው ምን ማለቱ ነው? የኢትዮጵያ መንግስት እና የኢትዮጵያ መንግስት ተቋማት በሙሉ ተረክበናቸዋል። ባንኩ የኛ ነው፣ ታንኩ የኛ ነው፣ ኢኮኖሚው የኛ ነው፣ ሁሉም የኛ ነው ነው። እና እኔ እንግዲህ የኦነጋዊነት ትልቅ የኢትዮጵያ የስጋት ምንጭ የሚሆንበት ምክንያት የምለው ይሄ ነው። የስልጣን መያዙ፣ የኢትዮጵያን ሀገረ መንግስት ስልጣን መያዙ። እንግዲህ ስልጣን መያዙ በራሱ ችግር አይደለም። ነገር ግን የእነዚህ ሰዎች አስተሳሰብ ምንድን ነው ነው። እነዚህ ሰዎች በኢትዮጵያ ታሪክ ላይ ጥያቄ የሚያነሱ፣ በኢትዮጵያ ህልውና ላይ ጥያቄ ያላቸው፣ በኢትዮጵያ ሀገረ መንግስት ላይ ጥያቄ የሚያነሱ ናቸው። ታሪካቸው በግልጽ እንደሚያሳየው ወደ መንግስት ስልጣን ሲመጡ ነገዳዊ ማንነታቸውን አድሰውና አደርጅተው የፖለቲካ ርዕዮት አድርገው ነው የመጡ። እንግዲህ ይሄ በነገድ ማንነት መደራጀት፣ ነገዳችንን ይገልጣል ባሉት እሴቶች ላይ መኩራት፣ በዚያ ዙሪያ እንቅስቃሴ ማድረግ ችግር የለውም። ነገር ግን እነዚህ ሰዎች የነገድ ማንነታቸውን አስቀድመው እና በዚያ ላይ ተደራጅተው ሲመጡ በጠላትነት የሚያዩት አለ። አማራነት ናቸው ያሏቸውን የኢትዮጵያ ሀገረ መንግስት እሴቶች ወይም የኢትዮጵያ እሴቶችን አጥፍተው እነሱ የኛ ነው የሚሉትን የነገድ ማንነት ማንበር፣ ማስፈን ነው ዋናው ዓላማቸው። አሁንም ለማድረግ እየሞከሩት ያለው የነገድ ማንነታቸውን የኢትዮጵያ ለማድረግ፣ ኢትዮጵያ አቶ አቻሜላ እንደሚገልጽበት አለው፣ ኢትዮጵያን የምታህል ኦሮሚያ መፍጠር ነው የሚለው አገላለጽ አለ። እና እንግዲህ ይሄ ነው፣ ሁላችንም ይህንን በተወሰነ ደረጃ እናውቀዋለን ብዬ አምናለሁኝ። ስልጣን ከመቆጣጠራቸው በፊት በግላጭ ባይናገሩትም በአመፅ እና በሁከት በነበሩ ጊዜም ይህንን ዓላማቸውን ደብቀውት አያውቁም። ተጠቅተናል፣ ቅኝ ተገዝተናል ነው የሚሉ። የኢትዮጵያ መንግስት የኛ በተለይ ከዳግማዊ አፄ ምኒልክ ዘመን ጀምሮ ያለውን መንግስት በቅኝ ግዛት የሚገዛን ነው። የኢትዮጵያ ታሪክ የኛ አይደለም፣ ስነ ጽሁፉ፣ ባህሉ፣ ታሪኩ የኛ አይደለም ብለው እንቅስቃሴ የጀመሩ ሰዎች ናቸው። አገሩንም ወይ ከቻልን ቅድም እንዳልኩት እኛን እንዲመስል አድርገን እንደገና ማዋቀር ነው። አለበዚያ ካልተቻለ፣ ይህም ካልሆነ ደግሞ ነፃ አገር ኦሮሚያ የሚባል ሀገር እንመሰርታለን ብለው ነው የመጡ። እንግዲህ ይህንን የሚያደርጉበት የሚገለጥበት አለ። አንደኛ ኢትዮጵያ እንዳልኩት የኢትዮጵያዊነት መገለጫ ናቸው ያሏቸውን በተለይ ከአማራነት ጋር የሚቆራኙትን እሴቶች ማጥፋት ነው። አዲስ አበባ በቅርብ ጊዜ የሚያደርጉትን ስናይ ይህንን የሚያስታውሰን ነው። የኢትዮጵያ ታላላቅ የመንግስት ባለስልጣን ቤት የነበሩትን ሲያፈርሱ አይተናል። በጣም በሚያሳዝን ሁኔታ ባንዲራውን አጨቃጫቂ አድርገው ባንዲራው የኢትዮጵያን ባንዲራ በሚውለበለብበት ቦታ ሁላ ብዙ ችግር እንደሚፈጥሩ፣ ሰዎችን እንደሚገሉ፣ እንደሚያሳድዱ፣ ሀራስ እንደሚያደርጉ የሚታወቅ ነው።
የአዲስ አበባን demography እንቀይራለን ብለው መጠነ ሰፊ የሆነ እንቅስቃሴ እያደረጉ ነው። ይሄ አንዱ መገለጫው ነው። የዚህ አሁን ቅርብ ጊዜ እንኳ በዚሁ የኦሮሚያን ብሔራዊ ክልላዊ መዝሙር ትዘምራላችሁ ተብለው በዚህ ከፍተኛ ጭቅጭቅ እየተነሳ እንደሆነ እንሰማለን። በየአደባባዩ የሚነገር ነው። ይህ እንግዲህ የአዲስ አበባ ህዝብ በግልጽ እንደተነገረው የማንንም የኦሮሞን መጥላት ሳይሆን፣ የጥላቻ ሳይሆን ነገዳዊ አስተሳሰብ ወደ አዲስ አበባ ይመጣል ነው። ዘረኝነትን ከመጥላት የመጣ ነው። ይህንን መዝሙሩን አንዘምርም የሚሉበት ምክንያት ኢኮኖሚውን ተቆጣጥረውታል፣ የመከላከያ ተቋሙን ተቆጣጥረውታል። እና ይሄ ሁላ የዚህው እነሱን የሚመስል አገረ መንግስት የመመስረት እንቅስቃሴ መገለጫ አድርጌ ነው የማየው። በዚህ ምክንያት ኦነጋዊነት ከፍተኛ የሆነ ስጋት ፈጥሯል ብዬ አምናለሁኝ። ስልጣን መያዙ ነው እንግዲህ ትልቁ ችግር። ሌላው ኦነጋዊነት በኢትዮጵያ ላይ፣ በኢትዮጵያ ህልውና ላይ ስጋት ጥሏል፣ የህልውና አደጋ ጥሏል የምልበት ምክንያት ጭካኔያቸው ነው። እንግዲህ ይሄ ሁለተኛው ነጥብ ነው። ይህንን እነሱን የሚመስል አገር ለመስራት ወይንም ደግሞ ጨርሶ እነሱ ብቻ የሚኖሩበት ሀገር፣ homogeneous የሆነ አንድ ወጥ ባህል፣ አንድ ወጥ ሃይማኖት፣ አንድ ወጥ ነገድ ያለው ኦሮሚያ የሚባል ሀገር እንመሰርታለን ብለው እንቅስቃሴ ጀምረዋል። ያንን ለማድረግ ማንኛውንም ነገር ለማድረግ የተዘጋጁ ሰዎች ናቸው። በቅርብ ጊዜ የፈጸሙት ነገር ይህንን የሚያሳይ ነው። ኦሮሞ አይመስሉም ያሏቸውን ኢትዮጵያውያን፣ በተለይ የአማራውን ነገድ አባላት ያለምንም ርህራሄ ጾታ፣ እድሜ ሳይለዩ እየፈጁት ነው። እጅግ በጣም ጭካኔ በተሞላበት ሁኔታ ንጹሐን ዜጎችን፣ ለምን እንደ ራሳቸውን መከላከል የማይችሉትን ህፃናት፣ ነፍሰ ጡር ሴቶችን ሳይቀር በእቅፋቸው ላይ እንዳሉ ህፃናት ልጆችን፣ የ1 ወር የ3 ወር ህፃናትን ጨምሮ ገለዋል። ወደኋላ ትንሽ ከዛሬ 3 ዓመት በፊት፣ 4 ዓመት በፊት ያደረጉትንም ማየት እንችላለን። በጌዲዮ የሚባል በጣም አነስተኛ ቁጥር ያለው ህዝብ አለ ደቡብ ኢትዮጵያ ውስጥ። 1 ሚሊዮን እንኳ ራሱ የሚሞሉ አይመስለኝም። ይሄ ጌዲዮ የሚባል ህዝብ ተፈናቅሎ አንድም ሳይቀር ወደ 800,000 ህዝብ፣ 800,000 የሚሆን አጠቃላይ ህዝቡ ተፈናቅሎ ሞትና ግድያ ሸሽቶ እጅግ በጣም ለእልቂት በሚዳርግ ሁኔታ ተጠልሎ ነበረ። ያ ህዝብ በረሃብ ሊያልቅ፣ በበሽታ ሊያልቅ ኢትዮጵያውያን ብዙ እንቅስቃሴ አድርገው ያተረፉት ህዝብ ነው። ያ ሁላ ሲሆን በጣም የማልረሳው ነገር ያ ሁሉ ጩኸት፣ ያ ሁሉ አንድ ህዝብ እንደ ህዝብ የህልውና አደጋ ተጋልጦበት በጣም ቁጥሩ አነስተኛ የሆነ የኢትዮጵያ ህብረተሰብ ክፍል ጠቅላይ ሚኒስትሩ ያንን እውቅና ሊሰጠው አልፈለገም ነበረ። ጩኸት ሲበዛበት ነው የሄደ። እንግዲህ እግዚአብሔር ያሳያችሁ፣ በጣም አነስተኛ ቁጥር ያለው ህዝብ ነው የጌዲዮ ህዝብ። ይህ አንዱ የጭካኔያቸው ማሳያ ነው። ጩኸቱ ስለበዛ ነው ያንን ወደ ቦታቸው ለመመለስ እንቅስቃሴ የተደረገ። ሌላው ያ እንግዲህ አዲስ አበባ የዓለም የአፍሪካ መዲና ነው፣ የአምባሳደሮች ከተማ ነው። ብዙ የውጭ ሀገር ድርጅቶች አሉ፣ ብዙ ተቋማት አሉ፣ የውጭ ሀገር ተቋማት። የመረጃ ዘመን ነው። ነገር ግን እነዚህ ሰዎች ስልጣን ሲጀምሩ በጭፍጨፋ ነው የጀመሩት። አዲስ አበባ ያ ሁሉ የዓለም አይን የሚያርፍበት ከተማ ያለምንም ስጋት፣ ያለምንም ሀፍረት፣ ያለምንም ይሉኝታ ቡራዩ የሚባል ከአዲስ አበባ ወጣ ብሎ፣ እዚያው አዲስ አበባ ነው ለማለት እንችላለን፣ ከቤተ መንግስት የ20 ኪሎ ሜትር ርቀት ላይ ያለ ቦታ ነው። በአሰቃቂ ሁኔታ በ21ኛው መቶ ክፍለ ዘመን ይፈጸማል ተብሎ የማይታሰብ የጭካኔ ተግባር የድሆች ድሃ የሆኑትን የጋሞ ተወላጆች ዶርዜዎችን፣ ወላይታዎችን፣ ስልጤዎችን፣ ጉራጌዎችን በአሰቃቂ ሁኔታ፣ በጣም በሚያሳፍር ሁኔታ ተገለው ሀብት ንብረታቸው ወድሞ የአዲስ አበባ ሰዎች በታሪክ ለመጀመሪያ ጊዜ በገዛ ከተማቸው ተፈናቃይ ሆነው አይተናቸዋል። ተሰደው ከቡራዩ ወደ አዲስ አበባ ሲገቡ አይተናል። ህልም እንግዳ ነገር ነው። እንግዲህ ይህንን የዓለም አይን የሚያርፍበት ከተማ፣ ብዙ መገናኛ ያለበት ከተማ ላይ እንደዚህ ያለ ጭካኔ ለመስራት፣ የጭካኔ ተግባር ለመስራት ወደኋላ ያላሉ ሰዎች ናቸው። እንዳልኩት ነው። እነዚህ ራሳቸውን መከላከል የሚችሉ አይደሉም። የዶርዜው ህብረተሰብ ክፍል ደግሞ በጣም ታታሪ ህዝብ ነው። ስልጣን የሚፈልግ አይደለም። ሰርቶ መኖር ብቻ፣ በኢትዮጵያዊነቱ መኖር የሚፈልግ ህዝብ ነው። ግን ለእነዚያም ርህራሄ አልነበራቸውም። እና በአማራው ህብረተሰብ ላይ ደግሞ የዘወትር ተግባር የሆነው ሴቶችን፣ ህፃናትን ምንም ለምን እንደሚገደሉ እንኳ የማያውቁትን ይገላሉ። ከሁሉም የባሰው ደግሞ በታሪካችን ቢያንስ ባለፉት 200 ዓመት አይተነው ያላወቅነው ነገር ከተሞችን፣ ሻሸመኔን ያህል ታላቅ ከተማ፣ በስንት መከራ ኢትዮጵያውያን የገነቡት ከተማ ወደ አመድነት ሲቀየር አይተነዋል። አጣዬ የሚባል ከተማ በተደጋጋሚ በተደጋጋሚ ከተማው በሁለተኛው ዓለም ጦርነት ብቻ የታየ አይነት ውድመት አይተናል። በቦምብ፣ የ carpet bombing በሚሉት የወደመ ከተማ እስከሚመስል ድረስ ከተማውን ለማውደም ተብሎ እንደዚህ ያለ በሀገራችን ታይቶ የማይታወቅ የጭካኔ ተግባር አይተናል። ሰላማዊ፣ ምንም አይነት ወታደራዊ ኢላማ ያልሆነ፣ ወታደራዊ ጠቀሜታ የሌለው እና ይሄ ጭካኔያቸው ወደ ስንት ወደ የት ሊሄድ እንደሚችል ያስፈራል። ጠቅላይ ሚኒስትሩ በአንድ ወቅት ጀነራል አሳምነው ጽጌ ከብአዴን ከሚባሉት ጓደኞቹ ጋራ በተገዳደሉበት ጊዜ ጠቅላይ ሚኒስትሩ የተናገረው ደግሞ ሌላው በጣም አስደንጋጭ ነገር አለ። እንትን ምንድነው ያለው? መፈንቅለ መንግስት ለማድረግ መሞከር የማይታሰብ ነው፣ ህዝብ ለማስፈጀት ካልሆነ በስተቀር። በአንድ ቀን አለ ጠቅላይ ሚኒስትሩ አብይ አህመድ፣ በአንድ ቀን እንደዚህ ያለ ነገር መሞከር ህዝብ ለማስፈጀት ነው። በአንድ ቀን 100,000 ህዝብ ታርዶ ያድራል አለ። እንግዲህ እግዚአብሔር ያሳያችሁ። አንድ እንደዚህ ያለ ኃላፊነት የማይሰማው የጭካኔ አነጋገር የሚናገር ጠቅላይ ሚኒስትር ነው ኢትዮጵያ ውስጥ ስልጣን ይዞ የተቀመጠው። በእኔ ምክንያት እንኳን የሰው ህይወት ቀርቶ የአንድ እንስሳ ህይወት እንኳ አይጠፋም በእኔ ስልጣን ምክንያት ይላል እንጂ ሰው በስልጣኔን የምትነኩብኝ ከሆነ በአንድ ቀን 100,000 ህዝብ ታርዶ ያድራል የሚል ሳይሰቀጥጠው እንደዚህ ያለ አነጋገር ለመናገር ምንም የማያቅማማ ጠቅላይ ሚኒስትር መኖሩ ሌላው አስደንጋጭና የኢትዮጵያ የተጋረጠባትን የህልውና አደጋ የሚያስታውሰን ነው። በዚህ ምክንያት ነው እንግዲህ የህልውና አደጋ ናው ኦነጋዊነት የምለው። ሌላ ሶስተኛው የኦነጋዊነት የህልውና አደጋ ፈጥሯል በኢትዮጵያ ላይ የምለው ይህንን ስልጣን የያዘ የኢትዮጵያን ሀገረ መንግስትነት ጨርሶ መጥፋት የሚመኝ ቡድን የሚገዳደር በኢትዮጵያዊነትም ይሁን በሌላ በነገድ ከኢትዮጵያዊነት ባነሰ አደረጃጀት የተደራጀ ኃይል አለመኖሩ ነው። እንደምናየው በግልጽ እያየነው እንዳለ ነው። ዛሬ ኦነጋዊነት ነው የኢትዮጵያ ሰሪ መሪ ሆኖ የተቀመጠው። ፖሊሲ የሚያወጡ፣ የሚያስፈጽሙ፣ የሚያቅዱ፣ ማንኛውንም የጦርነትም ይሁን የሰላም የኢኮኖሚ እንቅስቃሴ የሚታቀደው የሚፈጸመው በኦነጋውያን ነው ወይንም የኦነጋዊነት አስተሳሰብ ባላቸው ሰዎች። ሌላ ፓርላማ ውስጥ እንኳ ቅርብ ጊዜ የተሰሩትን ድራማዎች ብናስታውስ ሙሉ በሙሉ ፍጹም የሆነ አምባገነናዊነት እንዴት እንደሰፈነ ምንም ውይይት እንደማይካሄድ አይተናል። በተቃዋሚነት ያለውም የምናየው ነው። ዛሬ በሙሉ ተቃዋሚ ነን የሚሉት ኢዜማ የሚባለው እንኳ ደጋፊ ነው፣ ሙሉ በሙሉ ደጋፊ ነው። ብአዴን የሚባል አማራን የሚጠላ፣ ኢትዮጵያን የሚጠሉ፣ ከህወሓት ጋራ ከፍተኛ የሆነ አፍራሽ የሆነ ስራ የሰሩ እነዚያ ሰዎች ዛሬ አለቃ ቀይረው፣ ጌታ ቀይረው ለኦነግ አድረዋል። በጣም አሰቃቂ የሆነ የግድያ ወንጀል በሚፈጸምበት ጊዜ ቀድመው የሚያስተባብሉ እነዚሁ ብአዴን የሚባሉት ናቸው። በአማራው ላይ ይሄ እንወክለዋለን በሚለው ህዝብ ላይ ሳይቀር ማንኛውም አይነት የጭካኔ ተግባር ቢፈጸምበት ደንታ የሌላቸው ሰዎች እዚህው የመንግስቱ አካል መሆናቸው ሌላው የህልውናውን አደጋ፣ ኦነጋዊነት የጋረጠውን የህልውና አደጋ የሚያጎላ ሆኖ አግኝቼዋለሁኝ እኔ። እና ስለዚህ በተቃዋሚም በኩል እነዚህን ሰዎች ሊያስቆም የሚችል የተደራጀ ኃይል አለመኖሩ፣ በዚያው በመንግስት ስልጣን የተሰየሙትም ሁሉም አድርጎ የተባሉትን ለመፈጸም የተዘጋጁ መሆናቸውን ሳስተውል ኦነጋዊነት የጋረጠውን የህልውና አደጋ በጣም ጎልቶ እንዲታየኝ ያደርገዋል። ሌላው የኦነጋዊነት የጋረጠውን አደጋ የሚያጎላው ደግሞ ኢትዮጵያውያን ይህንን አለመረዳታቸው ነው። ዛሬ በምናየው፣ በአይናችን በምናየው ተነስተን ለመናገር እንደምንችለው ግድያ፣ እጅግ በጣም አሰቃቂ የሆነ ግድያ በአንድ ቀን በሰዓታት ልዩነት በሺዎች የሚቆጠሩ ኢትዮጵያውያን በተለይ የአማራ ነገድ አባላት ይገደላሉ። ይሄ ከመደጋገሙ የተነሳ፣ የዘወትር ተግባር ከመሆኑ የተነሳ አስደንጋጭ መሆን ካቆመ በጣም ቆይቷል። የሚደነቅ ነገር አይደለም። ነፍሰ ጡር ሴቶች ተገደሉ ሲባል እንደ ዘወትር እንደ ተፈጥሯዊ ክስተት እየታየ መጥቷል። የኦነጋውያንንም ዓላማ ኢትዮጵያውያን በቅጡ የተረዱት አይመስለኝም። ከክልላቸው እንግዲህ ባለፉት 30 ዓመት የክልል አስተዳደር ነው። እያንዳንዱ ነገድ የራሱ ክልል አለው፣ የራሱ ባንዲራ አለው፣ የራሱ አገር፣ ትንሽዬ ሀገር ፈጥሯል። ከዚያ ከክልሉ ውጭ ለሚሆነው ነገር ብዙም ደንታ የለውም፣ ፍላጎት የለውም። እና በክልል ስለሚያስብ ሰው፣ አገራዊ አስተሳሰብ ስለሌለው፣ የኔም አገሬ ነው ስለማይል፣ ኦነጋውያን በኢትዮጵያ ላይ የፈጠሩትን የህልውና ስጋት ኢትዮጵያውያን አልተረዱትም ብዬ አምናለሁኝ። ዛሬውኑ እንደ ኢትዮጵያ አለች ብሎ የሚያምን ሰው አለ። ትልቁ ስጋት ይሄ ነው ለእኔ። የኢትዮጵያውያን ድክመት እና የኦነጋዊነት የህልውና ስጋት የሚጎላበት ዋናው ምክንያት ኢትዮጵያ በእውነት አለች ብለን ማመናችን ነው። እኛም ይሁን አገር ቤት ያለው ሰው ኢትዮጵያ አለች ብሎ መቀበሉ፣ እንደዚህ ያለ ኃላፊነት በማይሰማው ቡድን፣ በተለይ በጠቅላይ ሚኒስትሩ የምትተዳደረውን አገር አለች ብሎ መቀበሉ በጣም አስደንጋጭ ነው። እና በእነዚህ ምክንያት ነው እንግዲህ ሌሎች መገለጫዎችም ይኖሩታል። በእነዚህ በዘረዘርኳቸው ምክንያቶች ኦነጋዊነት የኢትዮጵያ የህልውና ስጋት ነው። ኢትዮጵያውያንም አያውቁትም ይሄንን የምልበት በዚህ ምክንያት ነው።
በጣም አመሰግናለሁ ዶክተር ሀብታሙ። ጥሩ አድርገህ ዘርዝረህልናል። አራት ዋና ዋና ነጥቦች በስራቸውም ሌሎች ዝርዝሮች እና ማስረጃዎችን የጨመረ ዝርዝር። ዶክተር ኃይሌ፣ በዚሁ ጥያቄ በእርግጥ ትልቁ የኢትዮጵያ የህልውና ስጋት ኦነጋዊነት መሆኑን ኢትዮጵያውያን ይረዱታል ወይ ብዬ ያነሳሁት ጥያቄ የሚጨመሩ ወይም የሚጠናከሩ ነጥቦች ካሉ እድሉን ለእርሶ ልስጠው።
ብዙም የሚጨምር የለኝም። ፕሮፌሰር ሀብታሙ በደንብ አድርገው በሰፊው ዘርዝረው አቅርበውልናል። እኔ ግን በአጭሩ አንድ ነገር የምለው አለ። ኦነጋዊነት ማለት ጸረ ኢትዮጵያዊነት ነው። ከመነሻ ኢትዮጵያዊነት ሁሉን አቃፊ፣ ሁሉን አስተናጋጅ፣ አንድ የራሻ ጸሐፊ አሌክሳንደር ቡላቶቪች እንደገለጸ በማንኛውም ዓለም ያልተደረገ በኢትዮጵያ የተደረገ ምንድን ነው? የሌላውን ባህል፣ የሌላውን ቋንቋ፣ የሌላውን እምነት ሳይጨፈልቅ አብሮ እንዲኖር ያደረገ ኢትዮጵያውያን ናቸው። ኦነግ የዚህ ሁሉ ተቃራኒ ነው። እኔ ካልሆንኩ በስተቀር፣ ኦሮሞ ካልሆንክ በስተቀር ከእኔ ጋር አብረህ ለመኖር አትችልም። ይህን ነው የሚያሳየው። ወይ ትገደላለህ ወይ እኔን ምሰል፣ ምርጫ የለም። ይሄ ነው ኦነጋዊነት። እንግዲህ ይሄ ሀሳብ ነው በእኛ ላይ አሁን እንዲጫን እየተደረገ ያለው። በዚህ ምክንያት ኦነጋዊነትና ኢትዮጵያዊነት አብረው ሊኖሩ አይችሉም። በታሪክም ሆነ ኋላ ወደ ታሪክ ስንመጣ የምናየው ነገር መሰለኝ። ግን እኔ አንድ ማሳሰብ የምፈልገው ነገር አለ። ኦነጋዊ ማለት ኦሮሞ አይደለም፣ ኦሮሞ ማለት አይደለም። በጣም በጣት የሚቆጠሩ ግለሰቦች ናቸው። ቢበዙ እኔ 200 ሰዎች ነው የምላቸው። እነዚህ ልሂቃን እንደመሆናቸው መጠን የሐሰት ትርክት ፈጥረው ህዝቡ እንዲደናበር አድርገውታል። እንግዲህ ህዝቡ የሚያምናቸው ህዝቡን እንወክላለን ብለው ነው። በምን መልክ እንደሚወክሉ አናውቅም። ምርጫ አላካሄዱም። እንግዲህ እንወክላለን ብለው ስለቆሙ እነዚህ ናቸው እንግዲህ ኦነጋውያን የምንለው። አቶ መለስ አንድ ጊዜ ምን ብለዋል? ለኦሮሞ ማለት እንግዲህ በአጠገቡ ያሉት ኦነጋውያን ናቸው። ስልጣን መስጠት ለህፃን በብርጭቆ ጠጣ እንደማለት ነው ብለዋል። ለአንድ ህፃን በብርጭቆ እንዲጠጣ ማድረግ ነው ብለዋል። ኦነጋውያንም ስልጣንን መጠቀም አይችሉም። ምክንያቱም ስልጣን ለነሱ የራሳቸውና የኛ የሚሉትን ሰዎች ምንድነው መጠቀሚያ ዘዴ ነው እንጂ ሀገር የማስተዳደር ስልትና ብልሃት የላቸው። ሀገር የሚተዳደረው በኃይል አይደለም፣ በጉልበት አይደለም፣ በብልሃት ነው፣ በዘዴ ነው። ኢትዮጵያውያን የሚታወቁት ደግሞ በብልሃታቸው፣ ዓለምን የሚያከብሩ ደግሞ በዘዴያቸው፣ በጥበባቸው ነው። ኦነጋውያን ያ ነገር አልተሰጣቸውም። እንግዲህ ይሄ ነው ዋና ማየት መለየት ያለብን፣ ኦሮሞችን አይደለም። ኢትዮጵያ ከኦሮሞች ወደ ኢትዮጵያ ከገቡበት ጀምሮ ከ1500 ዓመተ ምህረት ጀምሮ ኋላ እናያለን። ብዙ ግፍ ፈጥረዋል፣ ብዙ ችግር አድርሰዋል። ግን ኢትዮጵያ ምንድነው አሰልጥና ኢትዮጵያውያን እንዲሆኑ አድርጋ ለኢትዮጵያ ተዋግቷል። ደማቸውን ህይወታቸውን ሰውቷል። ኢትዮጵያ ስንል ብዙውን ጊዜ እውነቱን ለመናገር ከፍተኛ ሚና የተጫወቱት ሰዎች አሉ። መንግስቱ ኃይለማርያም ራሱ ኦሮሞ ነው በአንዱ በኩል፣ ሌሎችም ከፍተኛ የደርግ መሪዎች ኦሮሞ ነበሩ፣ ግን ኦነጋውያን አልነበሩም። ልዩነቱ እዛ ላይ ነው። በሌላ ደግሞ ራስ አበበ አረጋይ ያሉ እንግዲህ የኢትዮጵያ ከፍተኛ ባለሟሎች የምንላቸው ሰዎች በጣሊያን እስከ መጨረሻ ድረስ የተናነቁ የኢትዮጵያ ስነ ጥበብ እንደነ ጸጋዬ ገብረ መድኅን፣ እንደነ እኔ እንደሚመስለኝ እንግዲህ ጥላሁን ገሰሰ፣ እነዛ ከአምቦ አካባቢ የሚመጡ ሰዎች ናቸው። እንግዲህ ኦሮሞነት ሊኖራቸው ይችላል። እንግዲህ ኢትዮጵያን ከፍ ከፍ ያደረጉ ኦሮሞች አሉ። ኦነጋውያን የዚህ ሁሉ ተቃራኒ ናቸው። ጸረ ኢትዮጵያ፣ ኢትዮጵያ ካልጠፋች ኦሮሚያ ልትኖር አትችልም። ጎን ለጎን መኖር የማይችሉ ናቸው። በሌላ መልክ መጥቷል። አሁን መደመር የሚል ቃል እንግዲህ ከሊቀመንበሩ የምንሰማው ቃል ነው። እንግዲህ መደመር ለማለት ተጨፍለቅ ነው። ምክንያቱም ለመደመር አንድ መሆን አለብህ። ለምሳሌ ሁለት የተለያዩ አይነት ከሆኑ ሊደመሩ አይችሉም። ምክንያቱም የየራሳቸው መልክ ስላለ። እንግዲህ ኦነጋውያን እኛን ምሰሉ፣ ከኛ ጋር ተደመሩ። እኛ አይደለም መደመር ያለ፣ እናንተ ናችሁ እኛን ወደኛ መደመር አለብህ። እንግዲህ ሊቀመንበሩም ጠቅላይ ሚኒስትሩም በተለያየ መንገድ ገልጦልናል። እንግዲህ ይቺን ነው የሚጨምረው። ብዙም ነገር አለ፣ ግን አብዛኛው ስለተባለ መጨመር የሚያስፈልግ
ጥሩ፣ ልክ ነው፣ ልክ ነው። ለማዳበር ያህል ያልጎሉ፣ መውጣት ያለባቸው ያልወጡ ወይም የታለፉ ነጥቦች ካሉ ነው በዚሁ ጥያቄ እድል የምሰጣችሁ። እንደዚሁ አቶ አቻምየለህ የምትጨምራቸው መብራራት ያለባቸው ነጥቦች ካሉ እድሉን ላንተ እሰጥሃለሁ።
አመሰግናለሁ። ኦነጋዊነት የኦነግን ፕሮግራም ተግባራዊ ለማድረግ የኦነግ ፕሮግራም አቀንቃኝ የሆኑ የኦሮሞ ብሔርተኞች ሁሉ የሚገለጡበት ነው። የኦሮሞ ብሔርተኞች ስንል የኦሮሞ ህዝብ ማለታችን አይደለም። የኦሮሞ ፖለቲከኞች ማለታችን አይደለም። የኦሮሞ ብሔርተኞች ስንል ወይንም ኦነጋውያን ስንል የኦነጋውያንን ወይንም የኦነግን የፖለቲካ ፕሮግራም ያልተቀበለ የኦሮሞ ብሔርተኛ አላውቅም። የኦሮሞ ፖለቲከኛ አላልኩም። የኦነግን ፕሮግራም ያልተቀበለ የኦሮሞ ብሔርተኛ የለም። ከአብይ አህመድ እስከ መረራ ጉዲና፣ ከሌንጮ ለታ እስከ አብዩ ገለታ የኦሮሞ ብሔርተኞች ኦነጋውያን የኦነግ ፕሮግራም አቀንቃኞች ናቸው። እና ኦነጋውያን ስንል ይሄንን ነው። አብይ አህመድ የተለበጠበትን ነገር ገፈን ስናይ የምናየው ይሄንን ነው። እና የኦሮሞ ብሔርተኝነት ወይንም ኦሮሙማ ወይንም ኦነጋዊነት ስንል ኦሮሞ ያልሆነውን ወይንም ኦሮሞ መምሰል የለበትም የሚሉትን ሁሉ በመፍጀት፣ ቅድም ፕሮፌሰር ሀብታሙ እንዳለው ኢትዮጵያን የምታህል ኦሮሚያቸውን የመፍጠር የጭካኔ የጽልመት እንቅስቃሴ ነው የኦነጋዊነት፣ የኦሮሞ ብሔርተኝነት ወይንም ኦሮሙማ። ሌንጮ ለታ በአገዛዙ ቴሌቪዥን ቀርቦ ከ2 ዓመት በፊት ይመስለኛል በሰጠው ቃለ መጠይቅ የኦሮሞ ችግር ኢትዮጵያ ናት አለ። Basically እንግዲህ የሰውዬ የነሱ መሪ፣ የኦነግ መሪ የነበረ ሰው ነው። ይሄንን የማይቀበል፣ ከዚህ notion፣ ከዚህ አስተሳሰብ የተለየ አስተሳሰብ ያለው የኦሮሞ ብሔርተኛ የለም። ሁሉም የኦሮሞ ብሔርተኞች ኦነግ የሳለውን የተቆረጠ ካርታ አንጠልጥለው ኢትዮጵያን የምታህለውን ኦሮሚያቸውን ሌላውን በማጥፋት፣ አሁን የኦነጋውያን፣ የኦሮሙማ የብሔርተኞች ፖለቲካ ከሌላ ብሔርተኛ ነኝ ከሚለው፣ in fact ብሔርተኛ ሁሉ ጸረሰብ ነው። ከየትም ይምጣ የብሔርተኝነት እንቅስቃሴ የተቆረጠ ካርታ አንጠልጥሎ የሚዞር፣ በሌላው መቃብር ላይ የሚገነባውን ሀገር ይዞ ለመመስረት የሚንቀሳቀስ ነው። ብሔርተኛ ሁሉ የጽልመት ዓላማ አራማጅ ነው። የኦነጋውያን ግን ከሌላው የሚለየው ገዳ የሚባል የቦረናና የበረይቱማ ጎሳዎች ኢትዮጵያን ሲወሩ ያቋቋሙት ከባንቱ የወረሱት አደረጃጀት፣ የጦር አደረጃጀት አለ። ያንን እንዳላማቸው ተቀብለው የገዳ አስተሳሰብ፣ የገዳን አስተሳሰብ የተቀበለ የትኛውም ኦነጋዊ የኦሮሞ ብሔርተኛ ስልጣን ለመያዝ ከኦሮሞ ውጭ ያለን አካባቢ መውረርና ከኦሮሞ ውጭ የሆነን ሰው ገሎ ግዳይ ማቅረብ መቻል አለበት። አሁን ዛሬ ወለጋ የሚካሄደው፣ በአማራ ተወላጆች ላይ የሚካሄደው ፍጅት፣ በአዲስ አበባ ዙሪያ በጋሞ፣ በወላይታ፣ በሃዲያ፣ በአማራ፣ በከምባታ ኦሮሞ አይደሉም በሚሏቸው ላይ የሚያካሄዱት ፍጅት በገዳ ዘመን ስልጣን ለመያዝ ይደረግ በነበረው ወረራ ሌላውን ገለው ስልጣን ለመያዝ የሚያደርጉት extension ነው፣ ተቀጥያ ነው፣ አዲስ ነገር አይደለም። እና ይሄ ዛሬ እያደረጉት ያለው ብዙ ሰው አላወቀውም። እንደው ዛሬ ላይ አዲስ የሆነ ክስተት ይመስላል እንጂ የኦሮሞ የገዢ መደብ ኢትዮጵያን መውረር ከጀመረበት ዘመን ጀምሮ ሲካሄድ የኖረ ለ400 ዓመታት እስከዛሬ ድረስ ማለት ነው። የበረይቱማና የቦረና ጎሳዎች ኢትዮጵያን ከወረሩበት ጀምሮ ሲካሄድ የኖረ የጭካኔ እንቅስቃሴ ነው። ፖለቲካም አይደለም for that matter። አባ ባህሪ የጋሞ መነኩሴ ዜናሁ ለጋላ የሚለውን መጽሐፍ ለመጻፍ የተነሳሱበትን አመክንዮ ከመጀመሪያው ሲጀምሩ እንዲጽፉ ያደረጋቸው፣ የዜናሁ ለጋላ እንዲጽፉ ያደረጋቸው ሰውየው አባ ባህሪ የተማሩ ሰው ናቸው። የኢትዮጵያውያንንም የውጭ ሀገር ሰዎች የጻፉትንም ጽሁፍ ያነበቡ እንደሆኑ ከመጽሐፋቸው ከጻፉት ማወቅ ይቻላል። እና ከአባ ባህሪ ዘመን በፊት የኢትዮጵያ literature center የሚያደርገው፣ የሚያተኩረው፣ በተለይ በግዕዝ የሚጻፈው የኢትዮጵያ ስነ ጽሁፍ የሚያተኩረው እግዚአብሔር በሰው ልጆች ላይ አድሮ የሚሰራውን በጎ ተግባር፣ የእግዚአብሔርን ተአምራት በሚያሳይ መልኩ ነበር የኢትዮጵያ tradition፣ የኢትዮጵያ literature tradition ከዚያ በፊት። አባ ባህሪ ይሄንን tradition ሰብረው የጨካኞችን ታሪክ ለመጻፍ የተነሱበትን ሲናገሩ በመጽሐፋቸው መግቢያ ላይ እንደዚህ ይላሉ። ሰዎችን ለመግደል የትጋቱን ነገር የጠባዩንም አረመኔነት አውቅ ዘንድ የጋላን ታሪክ ልጽፍ ጀመርኩ ይላሉ አባ ባህሪ። እንደዚህ ይላሉ ቀጥለው፣ የክፉን ታሪክ እንደ ደጋጎች ታሪክ ለምን ጻፈ የሚለኝ ቢኖር ይላሉ። ከዚያ በፊት ክፉ የሰራ እግዚአብሔር በሰው ልጆች ላይ አድሮ የሚጽፈውን እንጂ የክፉዎች ታሪክ አይጻፍም ነበርና ይሄንን ለምን ጻፈ፣ የክፉዎችን ታሪክ የጨካኞችን ታሪክ ለምን ጻፈ የሚለኝ ቢኖር እያሉ ይቀጥላሉ፣ የነገሌን የነገሌን እያሉ። እና የኢትዮጵያን የ literature ባህል ያስቀየረ ጭካኔ፣ ritualized የሆነ ግድያ፣ ደግሞ ይሄ ግድያ የጦር ተፋላሚዎችን አይደለም፣ ህፃናትን፣ ሴቶችን፣ አረጋውያንን፣ አቅመ ደካሞችን የመፍጀትና በእነሱ ላይ እንደ ዋርካ የመንሰራፋት ፖለቲካ የሚሉት ነው የኦነጋዊነት፣ የኦሮሞ ብሔርተኝነት፣ ኦሮሙማ። እና እነሱ from the get go they have been consistent። ሌላው ነው ሌላው ኢትዮጵያዊ የነሱን ዓላማ የማይገነዘበው። እና የኦነጋዊነት፣ የኦሮሞ ብሔርተኝነት ወይንም ኦሮሙማ ስንል ኦሮሞን ሁሉ እያልን አይደለም። ነገር ግን የኦነግ ፕሮግራም ተከታይ፣ ገዳ የሚባለውን ኢትዮጵያ የደም አበላ የሆነችበትን ወታደራዊ አደረጃጀት የንጋት ጮራና ዓላማው ያደረገ፣ ከኦሮሞ ውጭ የሆኑትን ወይንም ኦሮሞ መሆን የለበትም የሚሉትን የመፍጀትና በዚያ ላይ ኢትዮጵያን የምታህል ኦሮሚያቸውን የመመስረት እንቅስቃሴ የፖለቲካ ዓላማ የወንጀል ተግባር ነው። የኦሮሞ ብሔርተኞች ኦሮሙማ ወይንም ኦነጋዊነት target የሚያደርገው ኦሮሞ መምሰል የለበትም የሚሉትን የመሰለውን ኦሮሞ ሁሉ ነው። ለምሳሌ ኦሮሞ ክርስቲያን መሆን የለበትም ይላሉ። ኦርቶዶክስ ሊሆን ይችላል፣ ካቶሊክ ሊሆን ይችላል። ኢትዮጵያን ወዳድ መሆን የለበትም ይላሉ። In fact ኦነግ እንደ ድርጅት በ1960ዎቹ ከአብዮት የሚባለው ኢትዮጵያ የወደመችበት የወንጀል ተግባር ከተጀመረበት ጀምሮ ሲቋቋም የመጀመሪያውን ስራ የሰራው ኢትዮጵያውያን ኦሮሞዎችን መፍጀት ነው። በተአምር የተረፉ የራስ ጎበና ዘሮች እዚህ ሀገር ያገኟቸው አሉ፣ ቨርጂኒያ የሚኖሩ። ሰውየው የራስ ጎበና አራተኛ ትውልድ ይሆናል እና ሊገሉት ሲፈልጉ የኢትዮጵያ ምልክት የሆነ ኦሮሞ ስለሆነ አመልጦ መጥቶ እዚህ ኖሯል ሰውየው። እና ኦሮሞ መምሰል የለበትንም ሁሉ መግደልን መፍጀትን ይጨምራል ኦነጋዊነት። እና እኔ ኦነጋዊነትን እንደዚህ አድርጌ ነው የማየው። ከኦሮሞ ውጭ የሆነውን ኦሮሞ መምሰል የለበትም የሚሉትን የመሰለውን ሁሉ የመፍጀት፣ ስልጣን ለመያዝ የግድ ሌላውን መግደልን condition የሚያደርግ የፖለቲካ አስተሳሰብ፣ የወንጀል ድርጊት የሚከተሉ የሚያደርጉ ሁሉ ኦነጋውያን ናቸው። እና እነኚህ ሰዎች ዛሬ በስልጣን ላይ ናቸው። በስልጣን ላይ ናቸው። ከዚህ በፊት በወያኔም ዘመን በደርግም ዘመን በመንግስትነት የተሰየመውን አካል ተጠምጥመው ይሄንን ከጅምሩ ጀምሮ ይዘውት የመጡትን ዓላማ ሲያስፈጽሙ ኖረዋል። ዛሬ በዋና መንግስትነት በርዕሰ መንግስትነት ተሰይመዋል። እና ከምንም በላይ የከፋ አደጋ የሚያደርገው አንደኛ ቅድም ፕሮፌሰር ሀብታሙ አንስቶታል። ይሄ አውዳሚ ጸረ ኢትዮጵያ ከጅምሩ ጀምሮ ኢትዮጵያን ለማረድ ቢላ ሲስል የኖረ አካል ነው በመንግስትነት የተሰየመው። ይሄ ትልቁ አደጋ ነው ዛሬ ላይ እየሆነ እንደምናየው። ሁለተኛ፣ ሌላው ኢትዮጵያዊ በዋናነት ዛሬ ላይ የሚገሉት አማራውን ስለሆነ እኛን አይጠሉም፣ እኛ ላይ አይደርስም ብሎ መዘናጋቱ ይሄ ግፍ ፍጅት ያልደረሰበትን አማራውን ጭምርና ሌላውን የተቀረውን ኢትዮጵያዊ የከፉ የኢትዮጵያ የኦነጋዊነት አስተሳሰብ ኦሮሞማና የኦሮሞ ብሔርተኝነትን የከፋ የኢትዮጵያ የህልውና አደጋ ያደርገዋል። በሚቀጥለው በቀጣይ ውይይታችን instance ኦችን anecdote ኦችን እያነሳን እንወያያለን እና ይሄንን ነው የምጨምረው።
በጣም ጥሩ፣ በጣም ጥሩ፣ ጥሩ አድርገህ ገልጸህልናል አቶ አቻምየለህ። አንዳንድ ጊዜም ተከታዩ ጥያቄ ውስጥ ይመለሳሉ ያልኳቸው ነጥቦች በዚህኛው ተነክተዋል። ግን በተገቢ ሁኔታ በጥያቄው ደግመን እናነሳቸዋለን ብዙ ሳንቆይ። የሚቀጥለው ጥያቄ እነዚህ የኦነጋውያን ተግባራት እንግዲህ የትልቁ የኢትዮጵያ ስጋት ኦነጋዊነት ነው ብለናል እና ይህንን እውነት በእርግጥ ኢትዮጵያውያን ይረዱታል ወይ ብለን እስካሁን ስናብራራ ቆይተናል፣ ነጥቦችን ስንዘረዝር። በተለይ ደግሞ እነዚህ የኦነጋውያን ተግባራትና ባህሪያት ከምን የመነጩ ናቸው? ይሄ እንግዲህ ወደ ታሪኩ የሚወስደን ነው። ይሄ ምናልባት በቅርቡ ምናልባት ከነፃነት በኋላ በአብዮቱ ዘመን ጀምሮ የዘለቀ የምንለው የአማራ ጥላቻ ላይ የተመሰረተ ፖለቲካ አለ። ብዙዎች በሁሉም almost ነገዳውያን የምናየው ነው። ይሄ ተዛማጅነቱ አማራ ስንል እንደሚታወቀው ከኢትዮጵያዊነት ባህሪ የተለየ አይደለም። ነገር ግን ያንን ለመቀነስ ሲሉ ማናቸውንም ስለ ኢትዮጵያ የሚጠሉትን በአማራ ስም ያነሱት ስለነበር ከዚያም አልፈው የጥፋት ፍላጻቸውን የሰነዘሩት በተለይ በአማራው ላይ በመሆኑ ነው የአማራ ጥላቻ የምንለው። ብዙዎቹ ኢትዮጵያዊነትን የመሰረቱ እሴቶች ናቸው የአማራ እሴቶች እና እነዚህ አንድም ሁለትም ናቸው። እዚህ ላይ በማብራራት ጊዜ ማጥፋት የለብንም። የትኛውን ማለታችን እንደሆነ እናውቃለን። እና ይህ የኦነጋውያን ተግባርና ባህሪያቸው ከምን የመነጨ ነው? ከአማራ ጥላቻ የመነጨ ነው ወይስ ሌላ የጠለቀ ታሪክ ምክንያት አለው? እስቲ በዶክተር ኃይሌ ልጀምር ይሄንን ጥያቄ። ወደ ታሪኩ የሚገባ ነው። አንዳንዶቹ በጥቂቱ ተጠቃቅሰዋል፣ ግን ሰብሰብ አድርገን እስቲ ይህን ጥያቄ ለመመለስ እንሞክር። ዶክተር ኃይሌ።
እኔ ከታሪክም ከተግባራዊ ሁናቴም የመነጨ ነው ማለት ነው የምወደው። መጀመሪያ ከታሪኩ ልጀምር። አቶ አቻምየለህ ስለ አባ ባህርይ አንስተዋል። የኢትዮጵያን ታሪክ የመጻፍ ባህል ሁል ጊዜ በነገስታቱና በጥሩ ጥሩ ነገር በሚሰራው በእግዚአብሔር በቅዱሳን አካባቢ ነው። ለመጀመሪያ ጊዜ እሳቸው ያንን ህግ አፈረሱ። ሲያፈርሱ ሳለ ነገሩ መጻፍ ይገባዋል፣ ምክንያቱም በታሪክ ታይቶ የማይታወቅ ነው ስላሉ ነው። ምኑ ነው በታሪክ ታይቶ የማይታወቅ? ከአንድ ጽሁፍ ጋር ልጀምር። በሌላ ቦታም ስለተነገረ እዚህ ብደገም ጥሩ መሰለኝ። ኦነጋውያን ሊያመጡ የሚፈልጉት እያደረጉ ያሉት አዲስ ነገር አይደለም። ወደ 1621 ዓመተ ምህረት ልውሰዳችሁ ወደኋላ። ይህንን የሚሉት የጻፉት በአይናቸው ያዩት ምን ያህል አሰቃቂ ድርጊት እንደነበረ ለመመስከር ያመቻል። አሁንም ያለው ሁናቴ ያንኑ ያንጸባርቃል ለማለት ነው። እኚህ ሰው አባ ፓይዝ ይባላሉ። የፖርቱጋል የወንጌል ሰባኪ ናቸው። እንዲህ ነው የሚሉት።
ብዙ አረመኔ ጋላ ከቢዛሞ መጣና አባይን ተሻግሮ ሲያበቃ ወደ ጎጃም ምድር ገባ። አባታችን ማለትም አባ ፓየዝ ገና በቅርብ ወቅት ወደ ክርስቲያን እምነት ከመለሷቸው ሰዎች ጋር ከሚዋሰነው ከአረመኔዎቹ አጌዎች ምድር ገብተው ለማመን እጅግ የሚያስቸግር አይነት ጭካኔ ፈጸሙ። ወንዶቹን አረዷቸው። የወጣቶች ልጆችንና የልጃገረዶችን እንዲሁም የህፃናቱን ብልታቸውን ቆራረጡ። እርጉዞች ነፍሰ ጡር ሴቶችን በጦራቸው ሆዳቸውን ከዘረጠጡ በኋላ ሽላቸውን ከማህፀናቸው ዘርግፈው አወጡ። የአገሩ ሕዝብ በፍርሃት ከመንቀጥቀጥ የተነሳ ሊቃወማቸው አልደፈረም። ታዲያ ሁሉም ራሱን ለማዳን ስል እግሬ አውጭኝ ብሎ በየፍናው ሸሽቶ በተራራ በየቁጥቋጦ ስርና በየሰዋራው ቦታ ሁሉ ሊደበቅ ሞከረ። ግን ምንም ዋጋ አልነበረውም። ምክንያቱም እየተከታተላቸው ሄደው ከየተደበቁበት ጎትቷቸው ካወጡ በኋላ በተለመደው ጭካኔያቸው ጨፈጨፏቸው። ብዙ ፈረስና ከብት ዘርፈውና ማርከው የሰፈሩ የመሬቱ ጌቶች ሆነው ለአንድ ወር ያልቆዩ። አባታችን በአካባቢው ነበሩና እርሳቸው ወዳሉበት እየተቃረቡ መምጣታቸውንና ጋሎቹም ያደረሱትን ውድመት ሲሰሙ እሳቸውም ራሳቸው በታላቅ አደጋ ላይ መሆናቸውን ሲረዱ ቀጥሎ ባለው አውራጃ ውስጥ ወደ ነበረው ወደ ራስ ስዕለ ክርስቶስ ፈጥኖ እንዲደርስ መልእክተኞች ላኩ። የስዕለ ክርስቶስ ፈረሶች ያነሱ የነበሩት አቧራ ሲጨስ ከሩቅ ቢያዩ ብዙ ወንድ እየመጣባቸው እንዳለና ሊቋቋሟቸው እንደማይችሉ ስላወቁ እጅግ በጣም ተቆጥተው ከመሸሻቸው በፊት ማርኮ የነበሩትን ሴቶች፣ ወጣቶች ልጆችንና ልጃገረዶች አረዷቸው። ከዚያ በኋላ አባታችን ያዩት ነገር እጅግ የሚሰቀቅጥና የሚሰቀጥጥ ነበረ። የአንዳንዶቹ ጉሮሯቸው ተቆርጧል። የሌሎቹ አንጀታቸው ይታይ ነበረ። ብዙዎቹ ሴቶች ሕፃናትን ታቅፈው እያጠቡ እያሉ አካላታቸው በክፉኛ ተገሽልጦ በመጨረሻ እስትንፋሳቸው ላይ ነበሩ። እንግዲህ ይሄ ነው ኦሮሙማ ሊያመጣ የሚፈልገው ማለት ነው። እንግዲህ ወለጋ ያየነው ነገር፣ በቡራዩም ሆነ በተለያዩ አካባቢዎች ያየነው ነገር፣ ከ1990ዎቹ ጀምሮ እየተፈጸመ ያለው ይሄ የኦሮሙማ ፍልስፍናና የኦሮሙማ ፍልስፍና ነው። የኦሮሞ ፍልስፍና ማለት የጭካኔ ተግባር ማለት ነው። አንተን የማይመስል፣ ምንም አይነት ከአንተ ጋር ግንኙነት የሌለው፣ ለህይወቱ ብሎ እየጣጠረ ያለው፣ እየሰራ ያለው ዝም ብለህ ኦሮሞ ስላልሆነ ብቻ ወይ ስለማይመስል ብቻ በጭካኔ መግደል ማለት ነው። እንግዲህ ይሄ ታሪክ በኢትዮጵያ እየተደጋገመ መጥቷል።
ይቅርታ ዶክተር ኃይሌ፣ አንዲት ነገር እዚችው አብረው እንዲያብራሩልኝ፣ እንደው ትልቅ ነገር አይደለም፣ ስለሚገርመኝ ነው አባባሉ። ብዙ ጊዜ የታሪክ ማስረጃዎች፣ ጽሁፎች ሲጻፉ እና ሲነገሩ በኦነጋውያን በኩል በተለይ በወጣቱ በዛሬ የማህበራዊ መገናኛ እንዲህ በሰፊው ባለበት ብሽሽቅ የሚባል አለ። የመረዳት እውነቱን የማግኘት ሳይሆን ማን የተሻለ ይሳደባል፣ ማን ያሳፍራል አይነት በሆነበት የተጠቀሱ እውነተኛ ታሪኮችን አድበስብሶ ለማለፍ ተመችቷቸዋል እና ብዙ ጊዜ የደብተራ ታሪክ ነው ይላሉ ሲነበብ። አሁን እንደሚሉን አንደኛ ይህ መጽሐፍ፣ ይህ ጽሁፍ የተጻፈው በ1621 ነው። እንግዲህ ከ300 እና 400 ዓመታት በፊት ለዛሬው ጊዜ እንደሚበጅ አድርጎ ሰው ሊዋሽ አይችልም። አንድ። ሁለተኛ ይህ የተጻፈው በውጭ ዜጋ ነው። ማለት በተለየ ከኢትዮጵያውያን መሀል የዛ ጊዜ ጋሎች የሚባሉትን ወይም ሌላውን ነገድ ሊደግፍ እና ሊቃወም የሚችልበት ምንም ምክንያት የለውም።
እና ለእንደዚህ አይነት አስተያየቶች ምን ይመልሳሉ? እንዲያው ባጭሩ አብረው እንዲገልጹልኝ፣ ይቅርታ ስላቋረጥኩ።
እንግዲህ ምን ይመልሳሉ? እኔ ነኝ የምመልሰው ወይ?
አዎ፣ እንዲህ በሚባልበት ይህም አሁን የጠቀሱትም የደብተራ ታሪክ ተረት ተረት ተብሎ ሊታለፍ ይችላል። ምንድን ነው ይሄንን ቀደም ብለን ያነሳነው ጥያቄ እንደሚያስታውሱት ህዝባችን ኢትዮጵያውያን ይገነዘቡታል የስጋቱን መጠን ያልነው። እንዲህ አይነት እውነቶች በታሪክ ሊቃውንት ሲጠቀሱ፣ በታሪክ መዛግብት ያሉ እውነቶች ሲጠቀሱ ዛሬ ተረት ተረት ነው፣ የደብተራ ወሬ ነው ብሎ ማናናቅ ባለበት እንዲህ አይነት እውነቶች ወደ ህብረተሰቡ እንዴት እንዲደርሱ ማድረግ እንችላለን ማለት ነው።
እሱማ በአንድ በኩል ወደ ተራው ህዝብ፣ የእኛ ሀገር ህዝብ፣ አንደኛ እነዚህ መጽሐፍት በቋንቋችን አልተተረጎሙ፣ ሁለተኛም ይሄ መካድ የሚባለው ነገር የኦሮሙማ አቀንቃኞች አቋም ብቻ ሳይሆን በ1960ዎቹ ተማሪዎች ጀምሮ የመጣ ነገር ነው። የኢትዮጵያ የሆነውን ነገር ሁሉ ማንቋሸሽ፣ በተቻለ መጠን ፈረንጅ የሚለውን፣ እንግዲህ እዚህም ቢሆን ፈረንጅ ነው፣ ግን ባይተረጎምም ፈረንጅ ነው የሚለው መቀበል የተለመደ ሆኗል። ራሳችንን ከነዛ ከተማሪዎች ጊዜ ጀምሮ ምንም አይነት ግፍ ቢፈጸም የማደንዘዝ ዝንባሌ፣ የራሳችን የማጽናና ዝንባሌ፣ አለመቀበል ዝንባሌ አለ። ይሄ በጽንፈኞች አብዛኞቹ የተለመደ ነገር ነው። አይገርምም። ጽንፈኞች ሁል ጊዜ ስራቸውን፣ በአማርኛ ጥሩ አገላለጽ የለም። ሰው is not rational animal, rationalizing animal ነው የምለው። ማለት በጭንቅላቱ የሚያስብ ሳይሆን በጭንቅላቱ የሚያመሃኝ ሰው ፍጡር ነው። እንግዲህ መመጻደቅ ነው የምፈልገው። ኦነጎች ከዚህ የሚለዩበት ምክንያቱ የለኝም። ምክንያቱም የጽንፈኞች ዝንባሌ ስለሆነ። ወደ ታሪኩ ልመለስና ይህ ታሪክ ተደጋግሞ መጥቷል። እንግዲህ አንዳንድ የታሪክ ጸሐፊዎች እንደሚሉን በዚህ ሁናቴ በኢትዮጵያ ውስጥ ያለቁት የሰዎች ቁጥር ቢቆጠር ከ1 ሚሊዮን በላይ ይሆናል ይላል። እንግዲህ ከ1 ሚሊዮን በላይ፣ እንግዲህ ብዙ ነገዶች ጠፍተዋል፣ ብዙ ብሔሮች ጠፍተዋል። አንዳንዶቹ ተጨፍልቀው፣ አንዳንዶቹ ታርደው፣ በመጨረሻ ላይ ደግሞ አንዳንዶቹ ልክ እንደነሱ ሆነው የጋዳን ስርዓት ወስነው ልክ እንደነሱ ወራሪዎቹ ነው ስራውን ተቀብለዋል። ኦሮሞቹ ነዋል። እንግዲህ ብዙውን ጊዜ ይህን ኦሮሙማ የሚለውን ጽንሰ ሀሳብ ደግሞ በከፍተኛ ደረጃ በታማኝነት የሚወጡት ያሉ እንደነ በቀለ ገርባ ያሉት መጨረሻ ላይ በሞገሳ ወይ በምን ኦሮሞ የሆኑት ናቸው። በዚህ ምክንያት በታሪክ ተያይዞ የመጣ ነው እስከ አፄ ምኒልክ ድረስ። አፄ ምኒልክ ለምሳሌ ወደ አሩሲ በሄዱበት ጊዜ እሳቸውን የሸኘው አፄ ምኒልክ ላለው አፄ ሳህለ ስላሴ ወደ አሩሲ ሄደው ነበረ። እሳቸውን የሸኘው ሰው እንግሊዛዊ ሃሪስ ስለ እነሱ ሲገልጥ አሁን አሩሲ ተገደለ፣ አሩሲ ተጨፈጨፈ፣ አፄ ምኒልክ እንደዚህ አደረጉ የሚል ይሄ የውሸት ትርክት አብይም እጁ አለበት ይባላል። የሐውልት እስከ ማቆም ድረስ የደረሱበት ታሪክ እንግዲህ እነሱ ለኦሮሙማ ሲሉ የፈጠሩት ትርክት ነው እንጂ የሃሪስን ስትመለከት ምንድን ነው የሚለው? አንድ ቦታ ከክፋት የከፋ ቃል ቢኖር ለአሩሲ ኦሮሞ ነው ጋላ ነው የሚገባው ይላል። ከክፋት የከፋ ቃል ቢኖር፣ እንግዲህ ክፋት የመጨረሻ ሰብዕና ያለው ራሱን የቻለ መግለጫ ነው። ከዛ የከፋ ቃል ቢኖር ለአሩሲ ጋላ ነው የሚገባው። እንግዲህ ቃሉ የለም፣ ክፋት ነው የምንለው። ከክፋት በላይ ሌላ ቃል የለንም። ግን የተሻለ ቃል በደንብ አድርጎ የሚገልጥ ቃል ብንፈጥር ለዛ ነው የሚገባው ማለት ነው። እንግዲህ ይሄ ታሪክ ነው። የኦሮሙማ ኦነጋውያን ሊያንጸባርቁ ወደ ኢትዮጵያ መልሶ ሊያመጡ የሚፈልጉ የኢትዮጵያ ሕዝብ የተረዳ አይመስለኝም። ጋዳ እያለ ምን አለበት ይላል። ጋዳ እኮ የሰው ጠንቅ ነው፣ የሰው ጠላት ነው።
የአማራ አይደለም፣ የካምባታ አይደለም፣ የሀዲያ አይደለም፣ የሶማሌ አይደለም፣ የወላይታ አይደለም። የማንም ኦሮሞ ነህ የማይባለው ኦሮሞችም ሊሆኑ ይችላሉ። ልክ በፊት እንዳላችሁት ወይ ክርስቲያን ነው ወይ ደግሞ ኢትዮጵያን የሚወድ ነው። የዛ ሁሉ ጠንቅ ነው። ወደዛ ነው ሊመልሱ ነው የሚፈልጉት ያለ በጣም መጥፎ ታሪክ ያለው በሰው ዘንድ ብቻ ሳይሆን በዓለም ደረጃ መወገዝ ያለበት። እንግዲህ እኛ የሚገርመን አሁን ጋዳ እንመልሳለን ስሉ አዲስ አበባ ጋዳ በግድ መማራቸው ይገባቸዋል ስሉ አፉን የከፈተ እስካሁን ድረስ ያየ አይመስለኝም። እኛ ሶስታችን አንድ ጊዜ ጋዳ በፍጹም በትምህርት ቤት ደረጃ ማስተማር የለበትም ብለን ተናግረናል። ግን ማንም እንደ ቁም ነገር የወሰደው የለም። አሁንም እኮ ይህንን ሐሳብ ይህንን ዘመቻ መደረግ ያለበት ነው። ጋዳ የሰው ጠንቅ፣ የስልጣኔ ጠንቅ፣ የሰው ብቻ አይደለም የስልጣኔ ጠንቅ መሆኑን ማስረዳት የሚገባን መሰለኝ። ህዝቡ ደንዝዟል፣ ወይ ታሪኩን በደንብ አያውቅም፣ ወይ ደግሞ በእኔ ላይ አይደርስም ይላል። ይሄ የተፈጠረ የውሸት ትርክት አለ። አማሮች ጨቋኞች ነበሩ፣ ነፍጠኛ ነበሩ፣ እነሱ ብቻ ነው የሚጎዳ ይላሉ። ያንን ታሪክ ማጥፋት ያለብን መሰለኝ። እንግዲህ በአማራ ላይ ነው አሁን ያተኮረው። አማራ ላይ ያተኮረው ዋናው ምክንያት እንግዲህ ታሪኩ በ1991 ዓመተ ምህረት መንግስት አቋቁሟል። መንግስት ያቋቋሙት ሁለት ናቸው። እውነቱን ለመናገር ህወሓትና ኦሮሞ ነጻነት ግንባር ነው። ኦሮሞ ነጻነት ግንባር ከአንድ አመት በላይ በስልጣን ሊቆይ አልቻለም፣ ትቶ ወጣ። ግን ያው ተለጥፎ የነበረው ከህወሓት ጋራ ኦነጎች ባይሆኑም የኦነግን ፍላጎትና ዓላማ የሚያንጸባርቁ ነበሩ። አሁን እነሱ ናቸው እንግዲህ በስልጣን ያሉት። ያንን ህወሓት የሰጣቸውን ሰፊ ምድር ላይተው ብለው እንዳይለቀቅም ብለው የመጨረሻ ምንድነው ትግላቸውን እያደረጉ ነው። የመጨረሻ ትግላቸውን እንግዲህ ሰፊ ምድር ነው። በዛ ውስጥ 17 ሚሊዮን የሚሆኑ ኦሮሞ ያልሆኑ አሉ ይባላል። እነዚህን እያስወጡ ኦሮሞን ሊገነቡ ነው፣ ኦሮሚያን ሊገነቡ ነው የሚፈልጉ። እንግዲህ በዛ ነው አማራው አንደኛ አማራ ሲባል እንግዲህ በኢትዮጵያዊነቱ የሚያቀነቅን ስለሆነ፣ በሌላ በኩል ደግሞ አማራ በተገደለ ቁጥር ከፍተኛ ጩኸት ስለሚሰማ ስለሱ ብቻ ስለሚነገር ያንን ምንድነው ጎልቶ ማየትን ጎልቶ ማሳየትን ይፈልጋሉ። በመጨረሻ ላይ የውጭ ሀገር እርዳታ የሚመጣላቸው ይሆናል መንግስት ሊቋቋማቸው ሳይችል ሲቀር። እንግዲህ አማራን መግደል ሌላውን ኢትዮጵያውን ወደው ማለት አይደለም። የኛ ዋና መከራና ጭንቅ የሚሆነው አማራ ስለሆነ እሱን አንድ ጊዜ አማርኛ ተናጋሪ ስለሆነ እሱን አንድ ጊዜ ካስወገድ ነው ሌላው ዝም ብሎ ቁርስ ነው የሚሆነው። ይህንን አብዛኞቻችን የተረዳን አይመስለንም። ከሁሉም በላይ ደግሞ በወለጋ ሲጨፈጨፉ ከነዛ ክልሎች አንዱም አፉን አውጥቶ ይሄ መሆን የሚገባ ነገር አይደለም ብሎ በአማራነታቸው ብቻ ሳይሆን ሰው እንደመሆናቸው ተነስተው ማውገዝ ነበረባቸው። ግን አንድም አላደረገም። ከጠቅላይ ሚኒስትሩ ጀምሮ ከህዝብ ምክር ቤት አባሎች ጀምሮ እንግዲህ አላማቸው እንግዲህ በአንድ በኩል ከታሪክ ጋር የተያያዘ ነው፣ ሁለተኛ ደግሞ ካላቸው እቅድ ጋር የተያያዘ ነው ማለት ነው።
እዚህ ላይ ይቅርታ ዶክተር በዛ አንድ ነገር ልጨምር።
በጣም ጥሩ።
ዶክተር ኃይሌ ባሉት ላይ እንዳይረሳ ብዬ ነው። የማይወዱትን የማይፈቅዱትን ታሪክ ሁሉ የተጻፈውን የደብተራ ታሪክ የሚል ብሂል አላቸው ኦነጋውያን። አፍ ማዘጊያ ነው ይሄ በእውነቱ። ነገር ግን የትኛውም ኦነጋዊ ዶክተርና ፕሮፌሰር በምዕራብ ሀገሮች PhD ውንና የሁለተኛ ዲግሪ ማሟያ ወረቀት ሲጽፍ የደብተራ ጽሁፍ ያሉትን እስኪችሉ ድረስ ዝቀው እየጠቀሱ ነው ዶክተርና ፕሮፌሰር የሚሆኑት። መሐመድ ሐሰን፣ የፕሮፌሰር ሀብታሙ አስተማሪ የነበረ አዲስ አበባ ዩኒቨርሲቲ ተሰማጣ፣ እዚህ ሀገር ያሉ የነዝቅኤል ገቢሳ ብዙዎቹ ልንጠቅስ እንችላለን። ነጋሶ ጊዳዳ፣ ብዙ የኦሮሞ ብሔርተኛ የታሪክ ምሁራን ነን የሚሉትን መጥቀስ እንችላለን። የትኛውም የአባ ባህሬን መጽሐፍ ድንቅ መጽሐፍ ሳይጠቅስ የኦሮሞን ታሪክ የጻፈ የለም። ሳያስብ የሚከተላቸውን መንጋ ግን የደብተራ ተረት ይሉታል፣ የደብተራ ታሪክ ይሉታል። እና አንዱ ይሄ መነሳት ያለበት የደብተራ ታሪክ በሚሉት ያንን እስኪችሉ ድረስ እየዛቁ PhD እና ሌላ የማዕረግና የደረጃ እድገት ካገኙ እነሱም የደብተራ ታሪክ እየጻፉ ነው ማለት ነው። ሁለተኛው ነገር የፔድሮ ፓያዝን ታሪክና የአባ ባህሪን trash ለማድረግ ሰው ስላልነበረው ምናልባት ሰበብ ወይ ሊመስል ይችላል። ዛሬ እየሆነ ያለው ምንድነው? ወለጋ እየተደረገ ያለው ምንድነው? ቅድም ፕሮፌሰር ኃይሌ ያነበቡት አይደለም የፔድሮ ፓያዝ ታሪክ ወለጋ እየተደረገ ያለው ዛሬ አሁን በአይናችን የምናየውን ተረት ተረት ነው ብለው ሊሸውሩን ይችላሉ። እና ዛሬ እየተደረገ ያለው ቅድም ፕሮፌሰር ኃይሌ ያነበቡት አይደለም። በየትኛውም side ያሉ ይሁኑ ያንን እየፈጸሙ ያሉ ኦሮሞዎች ናቸው። የኦሮሞ ህዝብ ነው አላልኩኝም እኔ። ኦነግ የሚባለው አብይ አህመድ ነው ይላል፣ አብይ አህመድ ያ ነው ይላል። እኔ in tandem እንደሚፈጽሙት ነው የማምነው። መረጃዎች የሚያሳዩት ያንን ነው። Basically ግን ያን አይነት ጭካኔ፣ ህፃናትን የማረድ፣ ጡት የመቁረጥ፣ ከማህፀን እያወጡ ልጅ መግደል፣ አረጋውያንን ቤት ውስጥ እያሉ፣ ትምህርት ቤት ሰብስበው፣ መስጊድ እያሉ፣ ቤተክርስቲያን እያሉ ያ ሁሉ ጭካኔ የሚዘገንን ሰው የሚሰቀቅበት፣ ቅድም ፕሮፌሰር ኃይሌ እንዳሉት ያን የሚፈጽሙት ሰውን ለማሰቀቅ ነው። ዛሬም ይሄ ነው እየሆነ ያለው። Imagine ከጠዋቱ 12 ሰዓት ጀምሮ እስከ ሰዓት በኋላ ድረስ 8 ሰዓት ያህል በተከታታይ imagine መንግስት ሰብዮ ባለበት ሀገር። በኢትዮጵያ ታሪክ መንግስት አልነበረም የሚባለው፣ ማዕከላዊ መንግስት አልነበረም የሚባለው በዘመነ መሳፍንት ዘመን ነው። በዘመነ መሳፍንት መንግስት አልነበረም በተባለበት ዘመን እንደዚህ አይነት ጭካኔ ተደርጎ አይታወቅም። መንግስት ባልነበረበት ዘመን imagine። እና ይሄ የሚሆነው መንግስት የሚባል በመንግስትነት የተሰየመ አካል ባለበት ሀገር ነው። እና ዛሬ እየተደረገ ያለውን ለምናይ ሰዎች ይህን ፔድሮ ፓያዝ እና በዘመኑ የነበሩ አይነ ምስክሮች ይህን substantiate ያደረገ ካልሆነ በቀር ተራ የደብተራ ተረት የሚያደርገው አይደለም። ይሄን ለመጨመር ነው።
በጣም ጥሩ፣ በጣም አመሰግናለሁ አቶ አቻምየለህ። የመጨረሻ እድል ዶክተር ሀብታሙ እሰጥሃለሁ። በዚህ ርዕስ እነዚህ የኦነጋውያን ተግባራትና ባህሪያት ከምን መነጩ? ከታሪክ የተነሱ ናቸው ወይስ በቅርብ ከተፈጠረው የአማራ ጥላቻ የመነጩ ናቸው የሚለውን ጥያቄ የጎደሉ ነጥቦች ካሉ አሟልተህ አስተያየት ስጠን።
አመሰግናለሁኝ በድጋሜ። እኔ ይሄ ጭካኔው የኦነጋውያን ጭካኔ ምንጩ ሁለት ነው ብዬ ነው ማምን። ፕሮፌሰር ኃይሌ ያሉትን እቀበላለሁኝ፣ አቶ አቻምየለህ የተናገረውንም እቀበላለሁ። ከታሪክ የተወረሰም አለው። ነገር ግን በዚህ በ1960ዎቹ ጀምሮ የነውጥ ፖለቲካ ከተጀመረ ጀምሮ ደግሞ የተፈጠረ አዲስ የጭካኔ ባህል አለ። የሁለቱ ድምር ውጤት ነው ብዬ ነው ማምን። እዚህ ላይ በእውነት እንደው ጥንቃቄ ማድረግም ያስፈልጋል። ምክንያቱም በዚህ በቅርብ ጊዜ ወያኔዎች ወደ አማራ ክልል ወደሚባለው መጥተው እነዚህ ኦነጋውያን ከሚሰሩት ጋራ በጣም የተመሳሰለ ነገር ሲፈጽሙ አይተናል። እና ያንን እንግዲህ የትግሬ ህዝብና የአማራ ህዝብ እንደ ትልቅና እንደ ትንሽ ወንድም የሚታይ ህዝብ ነው። ብዙ የባህል ተመሳሳይነት አላቸው። አንድ ህዝብ ነው basically። ሁለቱም ህዝብ የአንድ ምንጩ፣ የባህሉ ምንጭ አንድ ነው በእውነት። እና የዋናው የኢትዮጵያ ባህል እና ታሪክ አካል ነው የትግራይ ህዝብ። የተለየ ባህል የለውም። ግን አሁን በቅርብ ጊዜ ከኦነጋውያን ጋር ተመሳሳይ የሆነ ተግባር ፈጽመዋል። ያ ይኸው የአማራ ጥላቻ የፈጠረው ባህል ነው ብዬ ነው የምወስደው። ከ60ዎች ጀምሮ የሰውን ህይወት በቀላሉ የማየት ጭካኔ የኢትዮጵያውያን ባህሪ ሆኖ መገለጫ ሆኖ ወጥቷል። ለምሳሌ መንግስቱ ኃይለማርያም የጻፈው መጽሐፍ አለ፣ ውሸት። እንግዲህ በብዙ የአማራ ጠልነቱ የፈጠረው የባህል የስነ ምግባር ውድቀት፣ የስነ ምግባር ዝቅጠት አለ። አንደኛው የሰውን ህይወት በቀላሉ ማየት፣ የቀዳማዊ ኃይለሥላሴ መንግስት ባለሟሎችን፣ የአገር ባለውለታዎችን፣ ምንም ወንጀል የሌለባቸውን፣ አገር የመሰረቱትን፣ አገር ያጸኑትን የአገር ባለውለታዎችን፣ ሽማግሌዎችን፣ በህግ ጥላ ስር ያሉትን መንግስቱ ኃይለማርያም ራሱ በራሱ ውሳኔ ህዳር 13 67 ጽፎ በኋላ በማግስቱ የደርግ ውሳኔ ለማስመሰል መክሮ መጀመሪያ ራሱ የወሰነውን እጅ እያወጡ 150 የሚሆኑትን ከህግ ውጭ፣ ከኢትዮጵያ ባህልና ስርዓት ውጭ፣ በህግና በስልጣኔ የሚመራ ሀገር፣ ለ2000 ዓመት ገደማ ያልተቋረጠ የመንግስትና ስልጣኔ ታሪክ ያለው ሀገር በእጅ እጅ እያወጡ ረሸኗቸው። እጅግ በጣም አሰቃቂ በሆነ መልኩ። ፋሲካ ሲደልል የሚባሉ የመንግስቱ ኃይለማርያም ጓደኛ፣ የደርግ ባለስልጣን የነበሩ ሰው በሰጡት አንድ የሻምላው ትውልድ የሚል መጽሐፍ የጻፉ ናቸው። ሰውዬ በጣም አስደንጋጭ የሆነ ነገር ነው የነገሩን ስለ ጓደኛቸው ስለ መንግስቱ ኃይለማርያም። መፈንቅለ መንግስት ሙከራ አደረጉብኝ ብሎ ጀነራሎችን ከህግ ውጭ፣ ህግ ነፃ ናቸው ያላቸውን መንግስቱ ኃይለማርያም በራሱ ስልጣን ህግ ሽሮ የኢትዮጵያ ሰራዊት መሪዎችን 12 የሚሆኑትን ቅዳሜ ማታ አስረሽኖ፣ ለጓደኞቹ ሳይናገር፣ ለፖሊት ቢሮ አባል ሳይናገር ራሱ ረሽኖ፣ እሁድ እሁድ table tennis እንጫወታለን ጠዋት ጠዋት አሉ ፋሲካ ሲናገሩ ከመንግስቱ ጋር። ጠዋት ምንም መገደላቸውን እኮ አላወቅንም አሉ። ጠዋት table tennis ሊጫወት መጣ። የኢትዮጵያ ጀነራሎችን በስንት ጎራ የዋሉ መኮንኖችን ረሽኖ ጠዋት table tennis ሊጫወት መጣ። እና ይሄ እንግዲህ በባህላችን፣ በዚህ በዋናው የኢትዮጵያ ባህልና ታሪክ አናየውም። የጭካኔ አማራ ጠልነት የወለደው አለ። ሴቶችን በ rape squad አዘጋጅተው የትግሬ ወራሪ ነገዳውያን የነ አማራ ክልልን ሲወሩ ሴቶችን በ rape squad አዘጋጅተው መነኮሳትን ሳይቀሩ፣ የ80 ዓመት አዛውንት፣ የ12 ዓመት ህፃን። ይህ እንግዲህ የሞራል ውድቀቱ፣ ይሄ ጭካኔው ተግባር አብዮት በሚባለው ከመጣ ጊዜ ጀምሮ የተፈጠረ የሞራል ዝቅጠት ነው። በዚህ በኦሮሞ በኩል ደግሞ ከባህል ከታሪክ የተወረሰም አለ። እንግዲህ ይሄ በኦሮሞ ባህል ግድያ ተቋማዊ የሆነ ነው። ጭካኔ ተቋማዊ የሆነ ነው። ይህን ጭካኔ፣ የጭካኔ ተግባር፣ የግድያውን ባህል፣ ሰዎችን በግፍ የመግደል ተቋማዊ በሆነ መልኩ በኢትዮጵያ ታሪክ የለም፣ በዋናው የኢትዮጵያ ባህል የለም። በእውነት ይህን ተቋማዊ የሆነ ግድያና ጭካኔ የምናገኘው በኦሮሞ ህዝብና በኦሮሞ ባህል ብቻ ነው። እርግጥ ነው በዚህ በእኛም ላይ እንዳልኩት በህግ ነው የሚፈጸም እንጂ አገዳደል አንገቱ ተቀልቶ ሊሞት ይችላል። ግን በፍትህ ነው ያም። እና የጭካኔ አገዳደል ሊኖር ይችላል፣ ግን በፍርድ ነው። ፍትሐ ነገሥቱ በሚፈቅደው መልክ መኳንንቱ መሳፍንቱ መክረው ነው። በኦሮሞ ባህል ግን ማንኛውም ሰው ጾታ ሳይለዩ፣ እድሜ ሳይለዩ መግደል ተቀባይነት ብቻ ያለው መሆኑ ሳይሆን ይሸልማል፣ ያንን ያበረታታል። ይሄ ገዳ የሚሉት ስርዓት ገሎ ግዳይ እየጣለ ነው ስልጣን የሚይዝ ይላል። ይሄ እንግዲህ ከወንድነት ጋርም ተቋማዊ ነው ያልኩት፣ ይሄ እንግዲህ የወንድነት መገለጫ ተደርጎም የሚታይ ነው። ያ ነው ተቋማዊ የሚያስብለው። ይሄ masculinity ውን assert ለማድረግ የጀግንነት የወንድነት ምልክት ነው። ጠላትን በእርግጥ በእኛ ባህልም ጠላትን መግደል የወንድነት ምልክት ነው። ግን የጠላት የሚባለው የታጠቀውን ነው። ጀግና የሚያስብልም ያ ነው። ንጹሐንን፣ ለምን እንደሚገደሉ የማይታወቀውን ሴቶችን፣ ያንን የገደለ ነውር ነው። በኢትዮጵያ ባህል በሴት ልጅ ጠመንጃ አይደገንም ነው የሚባል። እንደውም ሴት ልጅ ካልሳቀች ጉያዋ አይገባም ነው የሚባል። ይሄ rape squad ም አዲስ ነገር ነው በእውነት፣ በዚህ ደረጃ ተደርጎ አይታወቅም። Physical ለሆነ ነገር አንዳንድ ጋጥ ወጥ የሆነ ወታደር ሊፈጽም ይችላል። ነገር ግን እንደዚህ rape squad የጦርነት አካል ሆኖ ተደርጎ አይታወቅም በባህላችን። በአጠቃላይ የጭካኔው ተግባር የኦሮሞ የምናየው ከታሪክም የተወረሰ ነው። በዚህ በአማራ ጠልነት ምክንያትም የተፈጠረ አዲስ ባህል አለ። የሱ የሁለቱ ቅልቅል ነው ብዬ ነው ማምን እኔ።
በጣም ጥሩ። እንግዲህ እስካሁን ድረስ ሁለት ዋና ዋና አርዕስት ይዘን ተወያይተናል። ብዙ ማስረጃዎችም ቀርበዋል። እና
ዶክተር በዛ እዚህ ላይ ይቅርታ ሁለት ነገር መጥቀስ ፈልጌ ነው።
እሺ።
እያንዳንዱ በገዳ ስርዓት ውስጥ ያለ የስርዓቱ ተቀባይ አራማጅ ስልጣን ለመያዝ ወይንም ፖለቲከኛ ለመሆን ሲል ያንን ለማስመስከር ሌላውን መግደል፣ ሌላውን መውጋት እንዳለበት ሩቅ ሳንሄድ በሀገራችን ቀጣፊን ሲረቱ በወንድም በእህቱ ይባላልና የነሱ ሰዎች የጻፉትን ሁለት ሰነዶችን እዚህ ላይ ልጥቀስ። አንደኛው ቅድም እንዳልኩት የክብር ዶክትሬት አብይና ለማ የሰጡት ኤርትራዊው የኦሮሞ ታሪክ አጥኚ አድርጎ ራሱን የሾመው አስመሮም ገዳ በሚል በጻፈው መጽሐፍ ገጽ የመጀመሪያው 1973 በፈረንጅ አቆጣጠር ያሳተመው ገጽ 8 ላይ ስለ ገዳ እንደዚህ ይላል። Before assuming a position of leadership, the Gada class is required to wage war against a community that none of their ancestors had raided ይላል። This particular war is known as Buta and is waged on schedule every 8 years. ይሄ ወደ አማርኛ ለመተርጎም ሞክሬያለሁ። እንደዚህ ይላል። እያንዳንዱ የገዳ መደብ ለአንድ የተወሰነ ወቅት 8 ዓመት በስልጣን ላይ ለመቆየት በስልጣን ላይ የሚያደርገው የ8 ዓመት ቆይታ የሚጀምረው እና የሚፈጸመው ከሱ በፊት የነበሩ ትውልዶች ያልወረሩትን አካባቢ በመውረርና በመውጋት ነው። ይህንን ስልጣን ተረካቢው መደብ ስልጣኑን ከመረከቡ በፊት የቀድሞ ትውልዶች ያልወረሩትን አካባቢ በወረራ ለመያዝ የሚያካሂደው ጦርነት የቡታ ጦርነት ይባላል። ስለዚህ እያንዳንዱ የዚህ ህዝብ class የገዢው መደብ ወይም ፖለቲከኛ የሆነ የገዳ ስርዓት ተከታይ ፖለቲከኛ ለመሆን ሌላውን መውጋት፣ ሌላውን መውረር አለበት። ይሄን ካላደረገ የዚያ class የዚያ የገዢው መደብ አካል አይሆንም። ይሄ አስመሮም ለገሰ የሚባል የክብር ዶክትሬት የሰጡት ሰውዬ ይሄን ስለጻፈ የጻፈው እነሱ almost እንደ authority አድርገው የሚቆጥሩት ነው። ሁለተኛው የኦነግ የራሱ ፕሮግራም ነው።
የኦነግ የራሱ ፕሮግራም በ1973 በተዘጋጀው የኦነግ ፕሮግራም እንደዚህ ይላል። The fundamental objective of the Oromo struggle is the realization of national self-determination of the Oromo people and their liberation from the oppression and exploitation of Ethiopia. This can only be achieved through successful consummation of a new anti-feudal, anti-colonial, anti-imperialist, anti-settler war and by the establishment of the People's Democratic Republic of Oromia ይላል። ይሄን ማድረግ የሚችሉት anti-settler የሚሉት ከኦሮሞ ውጭ የሆነውን settler የሚሉት እሱን ነው። ያንን በመውጋት ነው ትግል የምናደርገው። የትግላቸው መሰረት ይሄንን መውጋት ነው። መንግስት ነው የሚሉትን እንታገለዋለን የሚሉትን መውጋትን አይደለም የፖለቲካ ዓላማቸው ያደረጉት። ስለዚህ ኢትዮጵያ ውስጥ እየተፈጸመ ያለው ይሄ ነው። እነሱ ራሱ የጻፉት ኦሮሞ አይደለም፣ ኦሮሞ አይመስልም የሚሉትን ነው ዛሬ የሚገድሉ፣ ወይንም ኦሮሞ መምሰል የለበትም የሚሉትን ነው ጭካኔ እያካሄዱ ያለው። ይህንን ለማድረግ ነው የተቋቋመው። በፕሮግራማቸው የሚነግሩን ይሄንን ነው። እና የጭካኔያቸው መሰረት የመጀመሪያው የገዳ ድርጅት ነው። ቅድም አስመሮም መጽሐፉ ላይ እንደጠቀስኩት አባ ባህሪን እሺ ደብተራ ይበሏቸው። ነገር ግን ቅድም እንዳልኩት የትኛውም የኦሮሞ ብሔርተኛ የአባ ባህሪን ሳይጠቅስ የኦሮሞን ታሪክ የጻፈ የለም። መሐመድ እንደውም ፕሮፌሰር መሐመድ ሐሰን ምንድነው ያለው? የአባ ባህሪ መጽሐፍ ይላል የኦሮሞ ታሪክ የጽሁፍ ታሪክ እንዲኖረው አድርጓል ነው የሚለው። ይሄ ሰውዬ የጻፈው በሌላው ዘንድ ተቀባይነት ሆኖ ይሄ ሰውዬ source ያደረጋቸው ግን ደብተራ ይሆኑና ይወገዛሉ። እና እንደው አባ ባህሪን ትተነው እነሱ የሸለሙት እና በስሙ ተቋም የመሰረቱለት አስመሮም ለገሰ እያንዳንዱ ኦሮሞ ፖለቲከኛ ለመሆን፣ የገዢው መደብ አካል ለመሆን ሌላውን መግደል አለበት፣ ከዚህ በፊት ያልተወረረ አያቶቻቸው ያልወረሩትን አካባቢ መውረር አለበት ይላል። ይሄ ጦርነት ነው። ይሄ ነው ስርዓት አሁን promoted እየሆነ ሌላውም ኢትዮጵያዊ ጭምር። በነገራችን ላይ የገዳ የሚባለው የጽልመት ድርጅት resurrect እንዲያደርግ፣ እንዲነሳ፣ እንደዚህ እንዲስፋፋ ያደረጉ፣ ሌላው ሰው ሁሉ romanticized እየሆነ የገዳ ዲሞክራሲ እየተባለ እንዲቀበለው ያደረጉ የኦሮሞ ብሔርተኞች ብቻ አይደሉም፣ ሌላውም ጭምር ነው። አማራ ነን የሚሉት ጭምር፣ ኢትዮጵያውያን ነን የሚሉት ጭምር ናቸው። ሌላው ሰው ይሄንን እንደ በጎ ሐሳብ እንደውም እንደ ስልጣኔ ተመዝግቧል እኮ። የገዳ ድርጅት በዩኔስኮ ቅርስ ተደርጎ ተመዝግቧል። ገዳ ሲጀምር የኦሮሞን ባህል አይደለም። በነገራችን ላይ ከዚህ በፊት አንድ ጽሁፍ ላይ አንስቼዋለሁ። ከባንቶዎች የወረሱት ባህል ነው። ባንቶዎቹ ኋላ ቀር እንደሆነ አውቀው መንግስት ሲመሰርቱ ትተውት ወደ መንግስት አስተሳሰብ ወደ ስልጣኔ ሄዱ። ከነሱ የወረሱትና ኢትዮጵያን ሲወሩ የተቀበሉት የቦረናና የበሮይቱማ ጎሳዎች እስከዛሬ ድረስ ያን ኋላ ቀር የሆነውን አስተሳሰብ፣ ኋላ ቀር ስለሆነ ባንቶዎቹ የስርዓቱ ባለቤቶች ተውትና ወደሚቀጥለው የፖለቲካ እድገት ተሸጋግረዋል። እነኚህ ይሄን ይዘው ዛሬም የሚፈጸመውን ሲፈጽሙ እናያለን። እና ይሄንን ዲሞክራሲያዊ እንደሆነ ስልጣኔ እንደሆነ የጻፉ የኦሮሞ ብሔርተኞች ብቻ አይደሉም፣ ሌላውም ጭምር ነውና በገዳ የሚባለው ድርጅት በዚያ መንፈስ፣ በዚያ አስተሳሰብ፣ በዚያ ቅርስ በሚፈጸመው ጽልመት ዛሬ ኢትዮጵያ ውስጥ በሚካሄደው ተወቃሾቹ የኦሮሞ ብሔርተኞች፣ ኦነጋውያን፣ የኦሮሙማ ፕሮግራም አራማጆች ብቻ አይደሉም። ገዳ የሚባለውን ድርጅት romanticize ሲያደርግ የኖረ የስልጣኔ የዲሞክራሲ whatever እንደሆነ አንዱዓለም አራጌ የሚባል እዚህ ላይ ጠቅሰው ፈልጋለሁ። የኢዜማ የሚባል ድርጅት ውስጥ ያለ ሰው ነውና የገዳ ዲሞክራሲ እያለ መጽሐፍ ውስጥ እዚያ እስር ቤት በነበረው እንትን ወያኔን ለማውገዝ መወገዝ ያለበት ነው። ስለ በጻፈው መጽሐፍ ላይ ስለ ገዳ በጎነት ይናገራል። የወያኔን ጭካኔ እያወገዝ እንዴት ነው ገዳን romanticize ልታደርግ የምትችል? የተምታታበት የዞረበት ካልሆነ በቀር የወያኔን ጭካኔ እያወገዘ የጭካኔዎች ቅድም ፕሮፌሰር ኃይሌ እንዳሉት የጭካኔው መጠን ምንድነው አረመኔነት ሊገለጽ የሚችልበት ሌላ ቃል እስኪጠፋ ድረስ ሰውየው የተቸገሩት ጸሐፊው ያንን የሚፈጽምን ድርጅት ዲሞክራሲ እያለ ሊሸጠው ይፈልጋል። እና እነኚህ ሰዎች ጭምር ናቸው ተጠያቂዎቹ። የገዳ አስተሳሰብ የገዳ ድርጅት ዛሬ ኢትዮጵያ ውስጥ እያደረሰ ስላለው ጽልመት እና መነሻው ገዳና ያንን ገዳ ተቀብሎ የዚያ ልጆች ነን ያሉ የኦነግ ፕሮግራም ጭምር ነው። ይሄንን የኦነግ ፕሮግራም አብይ አህመድ፣ መረራ ጉዲና ከስከ የላቸውም፣ ሁሉም ተቀብሎ ያን ያስተናግዳሉ። ምናልባት በሚቀጥለው ውይይታችን በተቃዋሚነትና በመንግስትነት እየሆኑ ሲያደርጉት የኖሩትን ልናነሳ እንችላለን። ይሄንን ለማከል
እዚህ ላይ እንግታው የዛሬውን። ቀርባችሁ ይህንን ውይይቱን ስላደረጋችሁ ሁላችሁንም በማገር ቤተሰብ ስም አመሰግናለሁ። ሰላም።
ሰላም፣ አመሰግናለሁ። በጣም ጥሩ ውይይት ነበር። አመሰግናለሁ።